የተከበራችሁ የኢትዮ ሚረር ቤተሰቦች፣ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ እያልን የዛሬ መረጃዎቻችንን እንደሚከተለው አሰናድተነዋል። አብራችሁን ቆዩ። የትግራይ ቴሌቪዥን አንዳንድ የማህበራዊ መገናኛ ዘዴዎችና አንቂዎች በትግራይ ቲቪ ማህደር ውስጥ የተከማቹ ከዘር ማጥፋት ወንጀል ጋር የተያያዙ ሰነዶችን ሆን ተብሎ እንዲወድሙ እየተደረጉ ይገኛሉ በማለት በተደጋጋሚ አሰራጭተውታል ያለውን መረጃ አስተባብሏል። ጣቢያው መረጃው ሙሉ በሙሉ ያልተደረገ መሆኑን ገልጧል። ጣቢያው አያይዞም በጦርነት ወቅት በትግራይ ሕዝብ ላይ የተፈጸመውን የዘር ማጥፋት ወንጀል የሚያሳዩ ምስሎችና ሰነዶች እንዲሁም የትግራይ ተዋጊዎችን ተጋድሎ የሚያሳዩ ሁሉም ሰነዶች በክምችት ክፍል ውስጥ ተቀምጠው እንደሚገኙ አረጋግጧል። ባለፉት 3 ወራት በግጭት ውስጥ ባሉ አካባቢዎች ከ200 በላይ ሲቪሎች ተገድለዋል ሲል የኢትዮጵያ ኢሰማኮ ድርጅት ገልጿል። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰማኮ በግጭት አውድ ውስጥ በሚገኙ አካባቢዎች ባለፉት 3 ወራት ውስጥ ብቻ ከ200 በላይ ሲቪል ሰዎች መገደላቸውን ይፋ አድርጓል። ኮሚሽኑ አሃዙን ይፋ ያደረገው ረቡዕ መስከረም 15 2016 ዓ.ም ይፋ ባደረገው በግጭት አውድ ውስጥ ያሉ አካባቢዎች የሰብአዊ መብት ሁኔታ የሩብ ዓመት ሪፖርት ነው። የኢሰማኮ ሪፖርት ካለፈው ዓመት ሰኔ ወር እስከ መስከረም 2017 ዓ.ም ያለውን ጊዜ የሚያመለክት ነው። ሪፖርቱ በግጭት አውድ ውስጥ ባሉ አካባቢዎች አሳሳቢ ሆነው የቀጠሉ ባላቸው ጉዳዮች ላይ ትኩረት ያደረገ መሆኑን ኮሚሽኑ አስታውቋል። ከነዚህ አሳሳቢ ጉዳዮች ከሕግ ውጪ የሚፈጸም ግድያ፣ በግጭት አውድና አካባቢ የሚደርሱ የሲቪል ሰዎች ሞት፣ የአካል ጉዳት፣ የንብረት ውድመትና ዘረፋ፣ የዘፈቀደ የጅምላና የተራዘመ እስራትና የተፋጠነ የፍትህ እጦት፣ አስገድዶ መሰወር፣ እገታ፣ በመዘዋወር መብትና በመጓጓዝ መንገዶች ላይ የሚፈጸሙ ህገወጥ ገደብና የአገር ውስጥ መፈናቀል ናቸው። ኮሚሽኑ ከህገወጥ ግድያ፣ የሲቪሎች ሰዎች ሞት፣ የአካል ጉዳት፣ የንብረት ውድመትና ዘረፋ ተፈጽሞባቸዋል በሚል በሪፖርቱ የጠቀሳቸው አምስት ክልሎች ናቸው። ከነዚህ ክልሎች መካከል በርካታ ሲቪል ሰዎች የተገደሉት በአማራ ክልል ነው። በአማራ ክልል ባለፉት ሰኔ ወር ወዲህ ከግጭቱ ጋር ግንኙነት የሌላቸው ከ130 በላይ ሲቪል ሰዎች በመንግስት የጸጥታ ኃይሎች፣ በክልሉ የሚንቀሳቀሰው የታጠቀ ቡድን በተለምዶ ፋኖ አባላት መገደላቸውን አመልክቷል። ባለፈው ዓመት ሐምሌ ወር መጀመሪያ በክልሉ ምዕራብ ጎንደር ዞን የአገው ብሔረሰብ ተወላጆች ከሚኖርባቸው አካባቢዎች የፋኖ አባላት 23 ሲቪል ሰዎችን አፍነው የተወሰኑትን መግደላቸውን ተቋሙ ሪፖርት አድርጓል። ከዚህ በተጨማሪ የመንግስት የጸጥታ ኃይሎች ፋኖን ትደግፋላችሁ፣ ትቀልባላችሁ በሚልና በበቀል ስሜት በድምሩ በግጭቱ ተሳትፎ የላቸውን 100 ሲቪል ሰዎች መግደላቸውን ገልጿል። የመንግስት የጸጥታ ኃይሎች አብዛኛውን ግድያዎች የፈጸሙት ሰዎችን ከቤታቸው አስወጥተው መሆኑን ኮሚሽኑ አክሏል። መንግስታዊ የሰብአዊ መብት ተሟጋች ተቋም በመንገድ እና በቤታቸው ውስጥ እንዲሁም ከቤታቸው እንዲወጡ ተደርገው የተገደሉ ሰዎች በግጭቱ ተሳትፎ ያልነበራቸውና ሲቪል ሰዎች መሆናቸውን ጠቁሟል። ኢሰማኮ በሪፖርቱ የመንግስት የጸጥታ ኃይሎች ሰኔ 2 2016 ዓ.ም በክልሉ አዊ ብሔረሰብ ዞን ቤት ለቤት በመፈተሽ ፋኖን ትደግፋላችሁ፣ ትቀልባላችሁ፣ ቤት ታከራያላችሁ እንዲሁም የፋኖ አባላት ናችሁ ብለው የጠረጠሯቸውን 10 ሲቪል ሰዎችን በጥይት መግደላቸው ታውቋል ብሏል። ከ5 ቀናት በኋላ ሰኔ 7 የመንግስት ጸጥታ ኃይሎች ደግሞ ፋኖ ኃይሎች በፋኖ አባላት የደረሰውን የደፈጣ ጥቃት ተከትሎ በቀራኒዮ ከተማ ቀራኒዮ መድኃኔዓለም ቤተክርስቲያን ቅጥር ግቢ ውስጥ የቀብር ቦታ በመቆፈር የነበሩ ስድስት ነዋሪዎችን እና አንድ የአብነት ተማሪ መግደላቸውን የአይን ምስክሮች ጠቅሶ ኢሰማኮ አስታውቋል። በኢሰማኮ ሪፖርት መሰረት ከአማራ ክልል በመቀጠል ከፍተኛ ሲቪል ሰዎች የተገደሉት በኦሮሚያ ክልል ነው። ባለፉት 3 ወራት ብቻ በክልሉ 43 ሲቪል ሰዎች መገደላቸውን ተቋሙ በሪፖርት አስታውቋል። ባለፈው ነሐሴ ወር መጀመሪያ የአማራ ታጣቂዎች ቡድን አባላት በኦሮሚያ ክልል ሆሮ ጉድሩ ወለጋ ዞን በአካባቢው ነዋሪዎች ላይ በከፈቱት ተኩስ 22 ሰዎች መገደላቸውንና አራት ሰዎች ላይ የአካል ጉዳት መድረሱን ኢሰማኮ አመልክቷል። በክልሉ ደቡብ ምዕራብ ሸዋ ዞን ደቡብ የኦሮሚያ ነጻነት ሰራዊት በነሐሴ ወር ብቻ ከ14 ያላነሱ ሰላማዊ የአካባቢ ነዋሪዎች ላይ ግድያ ስለፈጸሙ ከተለያዩ አካላት ከተሰበሰቡ መረጃዎች ለመገንዘብ ተችሏል ሲል ኢሰማኮ ገልጿል። ከኢንሳ የተላለፈ የጥንቃቄ መልእክት። ሰሞኑን የተለያዩ የዲጂታል ሚዲያዎችን በመጠቀም ሽልማቶችን ለመሸለም በሚመስል መልኩ የኢትዮ ቴሌኮም ነፃ የዳታ ሽልማቶችን ለሁሉም አሮጌ ሲም ካርድ ተጠቃሚዎች በሚል መልእክቶችን ወደ ተለያዩ ግለሰቦች እየተላኩ መሆኑን የኢንፎርሜሽን መረብ ደህንነት አስተዳደር አረጋግጧል። ይህ መልእክትም የግለሰቦችን ሚስጥራዊ መረጃዎች የማጥመድ ጥቃት መሆኑን ማረጋገጥ ችሏል። በጥቃቱ አድራሾች ለተጠቃሚዎች አጓጊ የሚመስሉ ሆነው ከኋላቸው የሳይበር ጥቃት የያዙ ሲሆን፣ የተጠቃሚዎችን ቀልብ ለመሳብ ኢትዮ ቴሌኮም ረዥም ጊዜ ተጠቃሚ በሚል በሲም ካርድ የቆይታ ጊዜ የሚል ዘዴዎችን እየተጠቀሙ ሲሆን፣ ከነዚህም መካከል 6 ወር የቆየ ሲም 10 GB፣ 1 ዓመት የቆየ ሲም 20 GB፣ ከ5 ዓመት በላይ የቆየ ሲም 50 GB እንሸልማለን የሚሉ ናቸው። ነገር ግን ያቀረቡት ማታለያ እንጂ ምንም አይነት ሽልማት እንደማይሰጡ ማህበረሰቡ እንዲያውቅና ሊንኩን ተጠቃሚዎቹን ለማጥመድ ታስቦ የተዘጋጀ በመሆኑ ሊንኩን እንዳይከፍቱት የኢንፎርሜሽን መረብ ደህንነት አስተዳደር አሳስቧል። እንደዚህ አይነት የማጭበርበር ሁኔታዎች በበዓል ወቅቶች በስፋት የሚከሰቱ በመሆኑ ማህበረሰቡ ጥንቃቄ እንዲያደርግም መልእክቱን አስተላልፏል። በወላይታ ዞን በደረሰ የተሽከርካሪ አደጋ ሁለት ህጻናትን ጨምሮ 28 ሰዎች ሕይወታቸው እንዳለፈ ተገልጿል። ከደቡብ ኢትዮጵያ ክልል ወላይታ ዞን ተነስቶ ወደ ደቡብ ምዕራብ ኢትዮጵያ ክልል ዳውሮ ዞን ሲጓዝ በነበረ የህዝብ ማመላለሻ ተሽከርካሪ ላይ በደረሰ አደጋ ሁለት ህጻናትን ጨምሮ 28 ሰዎች ሕይወታቸው አለፈ። የመኪናውን አሽከርካሪ ጨምሮ 19 ሰዎች ላይ ጉዳት ደርሶባቸው በሕክምና ላይ መሆናቸውን የወላይታ ዞን ፖሊስ መምሪያ ገልጿል። ትናንት ረቡዕ መስከረም 16 2016 ዓ.ም ከሶዶ ከተማ የተነሳው FSR የህዝብ ማመላለሻ ተሽከርካሪ በአብዛኛው ለበዓል ሲጓዝ የነበሩ ከ50 በላይ ሰዎችን ጭኖ እንደነበር የወላይታ ዞን ፖሊስ መምሪያ የትራፊክ ፍሰት ቁጥጥርና አደጋ መከላከል ዲቪዥን ኃላፊ ኢንስፔክተር ወልዴ ቢሊሶ ለቢቢሲ ተናግሯል። ተሽከርካሪው ከቀኑ 7 ሰዓት ገደማ አደጋው የደረሰበት በወላይታ ዞን በሚገኘው ኪንዶ ዲዳዮ ወረዳ ሲደርስ መሆኑን እንዲሁም ገልጿል። አደጋው የደረሰበት ግርባ ወንዝ ተብሎ የሚጠራው አካባቢ የሚገኘው መንገድ ዳገታማና በጣም አስቸጋሪ መሆኑን የሚያስረዱት ኢንስፔክተር ወልዴ ተሽከርካሪው ዳገቱን በመውጣት ላይ እንዳለ እንደተንሸራተተ አብራርተዋል። አሁን ያለው መረጃ ተሽከርካሪው ተንሸራቷል፣ ስትራፕ የሚል ነው። ተሽከርካሪው ተንሸራቶ በጣም ረዥም ርቀት ያለው ቁልቁለት ተገለባብጦ ወንዝ ውስጥ መግባቱ ነው አደጋውን የተከሰተው ሲሉ ሁኔታውን ገልጿል። እስካሁን ባለው መረጃ መሰረት በዚህ አደጋ 28 ሰዎች ሕይወታቸው እንዳለፈና 19 ሰዎች ላይ ጉዳት እንደደረሰ ኃላፊው ተናግሯል። ሕይወታቸው ካለፈው ሰዎች መካከል እድሜያቸው ከ6 እስከ 8 ዓመት የተገመቱ ሁለት ህጻናት እንደሚገኙበት ኢንስፔክተር ወልዴ አስታውቋል። ተሽከርካሪው ውስጥ ልጅና እናት ነበሩ። ህፃን ልጅ ሲሞት እናትየው ተርፋ ሕክምና ላይ ነች ሲሉ ሕይወቱ ስላለፈው ህፃን ልጅ ጠቅሷል። ሌላኛው ህፃን ልጅ ደግሞ ሲጓዙ የነበረው ካክስቱ ጋር እንደነበር አክለዋል። እንደ ኢንስፔክተር ወልዴ ገለጻ በተሽከርካሪ ውስጥ ተሳፍረው የነበሩት ሰዎች በአብዛኛው የዳውሮ ዞን ነዋሪዎች ሲሆኑ ሕይወታቸው ካለፉ ሰዎች መካከል አንድ ሰው አስክሬን ወደ ሐዋሳ ተልኳል። በአደጋው ምክንያት ሕይወታቸው ያለፈው ሰዎች ማንነት የመለየት ስራ ረቡዕ እስከ ሌሊቱ 8 ሰዓት ድረስ ሲከናወን እንደነበረ የዳውሮ ዞን የመንግስት ኮሚኒኬሽን ጽሕፈት ቤት ኃላፊ አቶ ከበደ ሲሳይ ለቢቢሲ ተናግሯል። የሱዳን ጦር በዋናዋ ከተማ ካርቱም በፈጥኖ ደራሽ ኃይሉ ይዞታዎች ላይ ከፍተኛ ጥቃት ከፈተ። የእርስ በርስ ጦርነት ላይ ባለችው ሱዳን ከፍተኛ አቅም ካለው የፈጥኖ ደራሽ ኃይል እየተዋጋ ያለው የሱዳን ጦር በዋና ከተማዋ ካርቱም በሚገኙ የተለያዩ ስፍራዎች ላይ ጥቃት ከፈተ። የመንግስት ኃይሎች ካርቱምና በሰሜናዊ የከተማዋ ክፍል በምትገኘው ባህሪ የሚገኙ የፈጥኖ ደራሽ ኃይሎች RSF ላይ ጥቃት የከፈቱት ሐሙስ ንጋት ላይ ነው። የመንግስት ኃይል እና RSF ተዋጊዎች በስልጣን ሽኩቻ ግጭት ውስጥ መግባታቸውን ተከትሎ ሱዳን ከአንድ ዓመት በላይ በእርስ በርስ ጦርነት ውስጥ ትገኛለች። የተባበሩት መንግስታት በሱዳን ያለውን ሁኔታ እጅግ የከፋ የሰብአዊ ቀውስ አስከትሏል ብሏል። በጦርነቱ ምክንያት ከ150 ሺህ ሰዎች በላይ መገደላቸውን የተሰማ ሲሆን አንድ አምስተኛ የሚሆነው የአገሪቱ ሕዝብ ማለትም 10 ሚሊዮን ያህሉ ቤት ንብረቱን ጥሎ ተፈናቅሏል። የዓይን እማኞች እንደሚሉት ሐሙስ ጠዋት በዋና ከተማዋ ከፍተኛ የአየር ጥቃትና ውጊያ ተከፍቷል። የመንግስት ኃይሎች በናይል ወንዝ ላይ የሚገኙ ሁለት ድልድዮችን አልፈው ወደ ከተማዋ ዘልቀው ገብቷል። ድልድዮቹ ኦምዱርማን የሚገኙ በመንግስት ቁጥጥር ስር ያሉ ስፍራዎችን ከፈጥኖ ደራሽ ኃይሉ መቀመጫ የሚለዩ ናቸው። ከወራት በኋላ የተከፈተው የሐሙሱ ጥቃት መንግስት ከቁጥጥር ውጪ የሆኑ ቦታዎችን ለመያዝ ጥረት ያደረገበት ነው ተብሏል። የጦሩ መሪ ጄኔራል አብዱል ፈታህ አልቡርሃን ኒውዮርክ በሚካሄደው የመንግስታቱ ድርጅት ጉባኤ ላይ ንግግር ያደርጋሉ ተብሎ እየተጠበቀ ባለበት ዕለት ነው ጥቃቱ የተከፈተው። የተባበሩት መንግስታት በሁለቱ ወገኖች መካከል ያለው ግጭት በፍጥነት እንዲቆምና ሰላማዊ ሰዎች ወደ ቀያቸው እንዲመለሱ ጠይቋል። በጣም የከፋና የበርካታ ሰዎች ሕይወት ያለቀበት ጦርነት የተካሄደው ሰዎች ሰብሰብ ብለው በሚኖርባቸው አካባቢ ነው። መንግስትና ሚሊሻዎች ሰላማዊ ሰዎች ሳይለዩ በቦምብ መጥቷል ሲሉ እርስ በእርስ ይወነጃጀላሉ። የተባበሩት መንግስታት ረቡዕ ባወጣው መግለጫው በአገሪቱ ያለው ግጭት በሚሊዮኖች በሚቆጠሩ ሰላማዊ ዜጎች ላይ ስቃይ አምጥቷል። በዓለማችን ፈጣን የሆነው መፈናቀልም የተከሰተው በሱዳን ነው ብሏል። መኖሪያቸውን ጥለው ከተፈናቀሉ 10 ሚሊዮን ገደማ ሱዳናውያን መካከል ግማሹ ህጻናት እንደሚሆኑ የጠቆመው ድርጅቱ 2 ሚሊዮን የሚሆኑ ዜጎች በጎረቤት አገራት ጥገኝነት እንደጠየቁ አመልክቷል።
እስራኤል ከዋነኛ አጋሯ አሜሪካ በሊባኖስ ተኩስ እንድታቆም የቀረበላትን ጥሪ ውድቅ አደረገች። ቴልአቪቭ በሊባኖስ የሂዝቦላ ይዞታዎች ላይ የምትፈጽመውን የአየር ድብደባ አጠናክራ እንደምትቀጥል ገልጻለች። አሜሪካና አጋሮቿ እስራኤልና ሂዝቦላ ለ21 ቀናት ተኩስ እንዲያቆሙ በይፋ መጠየቃቸው ይታወሳል። እስራኤል ለሊባኖስ የሂዝቦላ ይዞታዎች ላይ የምትፈጽመውን ድብደባ እንደምትቀጥል አስታውቃለች። የሀገሪቱ የውጭ ጉዳይ ሚኒስትር እስራኤል ካትዝ በኤክስ ገጻቸው ላይ ባሰፈሩት ጽሑፍ በሰሜን ሊባኖስ ምንም አይነት የተኩስ አቁም አይኖርም ብለዋል። አሸባሪውን የሂዝቦላህ ቡድን ጠንካራ ኃይላችን አሸንፈን የተፈናቀሉ ዜጎቻችን ወደ ቤታቸው እስኪመለሱ ድረስ ውጊያው ይቀጥላል ሲሉም አክለዋል። የሚኒስትሩ አስተያየት ከእስራኤል ዋነኛ አጋር አሜሪካና ሌሎች ሀገራት የቀረበውን የ21 ቀን የተኩስ አቁም ጥያቄ ውድቅ እያደረገ ነው። በመንግስታቱ ድርጅት ጠቅላላ ጉባኤ ንግግር ለማድረግ ወደ አሜሪካ የተጓዙት ጠቅላይ ሚኒስትር ቤንያሚን ኔታንያሁም ሆነ መከላከያ ሚኒስትራቸው ዮአቭ ጋላንት የሊባኖሱ ጥቃት ዋነኛ ዓላማ በሰሜናዊ እስራኤል በሂዝቦላ ጥቃት ምክንያት የተፈናቀሉ ዜጎችን መመለስ መሆኑን ሲናገሩ ሰንብተዋል። በእስራኤል የአየር ድብደባ በ3 ቀናት ውስጥ ከ500 በላይ ዜጎቿ የተገደሉባት ሊባኖስ በአሜሪካና በአጋሮቿ የቀረበውን የ21 ቀናት የተኩስ አቁም ጥሪ መቀበሏን ማስታወቋን ሮይተርስ ዘግቧል። የሊባኖሱ ጠቅላይ ሚኒስትር ነጂብ ማካቲ በሊባኖስ እና ሄዝቦላህ መካከል በቅርቡ የተኩስ አቁም ስምምነት ይደረሳል የሚል ተስፋ እንዳላቸው ተናግሯል። የፈረንሳይና የብሪታንያን ጨምሮ የተለያዩ የዓለም ሀገራት መሪዎችም የተኩስ አቁሙ አይኖርም ያለችውን እስራኤል በዲፕሎማሲያዊ መንገድ ውጥረቱን እንድታረግብ እየጠየቁ ናቸው። ቴልአቪቭ ከ18 ዓመት በኋላ ወደ ሊባኖስ ምድር ጦሯን ልታስገባ እንደምትችል መግለጿም ግጭቱ ወደ ለየለት ጦርነት አምርቶ ቀጠናዊ መልክ ሊይዝ ይችላል የሚለውን ስጋት አንሮታል። ለሄዝቦላህ ወታደራዊ የገንዘብ ድጋፍ ታደርጋለች የተባለው ኢራንም በሃይማኖታዊ መሪው አያቶላህ አል ኦሚኒ በኩል ሄዝቦላህን በማሞገስ ዋሽንግተንን ወቅሷል። የባይደን አስተዳደር ከህዳር ወር ምርጫ በፊት የቴልአቪቭን የሊባኖስ ድል ይሻል ያሉት ሆሚኒ ቴህራን የእስራኤልን ሄዝቦላ ወደ ጦርነት ከገቡ ምን አይነት እርምጃ እንደምትወስድ ለመግለጽ ተቆጥቧል። ይሁን እንጂ 40,000 የሚጠጉ በኢራን እንደሚደገፉ የሚነገርላቸው የየመን፣ ኢራቅና ሶሪያ ታጣቂዎች ከሂዝቦላህ ጎራ ለመሰለፍ ወደ ሊባኖስ ለመግባት ዝግጁ መሆናቸው በትላንትናው ዕለት መገለጹ የሚታወስ ነው። የተከበራችሁ የኢትዮ ሚረር ቤተሰቦች፣ ለዛሬ ያሰናዳንላችሁ መረጃዎች እነዚህን ይመስላሉ። በሚቀጥለው መረጃዎቻችን እስከምንገናኝ ድረስ ቸሩን ሁሉ እየተመኘን በዚሁ እንሰናበታለን። መልካም ጊዜ ይሁንላችሁ።